የትምህርት ጥራትና ውጤት ማሽቆልቆል ችግርን ለመቅረፍ በሀገር አቀፍ ደረጃ ሰፊ ንቅናቄ እየተካሄደ ይገኛል። በዚህም በሁሉም አካባቢ የውጤት ስብራት መንስኤዎች ተለይተው በመፍትሄው ዙሪያ የጋራ አቋም ተይዞ እየተሰራ ነው። ከውጤት ስብራት ምክንያቶች መካከል አንዱ ተማሪዎች በቂ የትምህርት ግብዓት አግኝተው በትምህርት ገበታ እንዳይገኙ ማነቆ መሆኑ ይገለጻል። ይህንን ችግር ለመቅረፍ በደቡብ ኢትዮጵያ ክልል በሁሉም አካባቢዎች አንድ መጽሐፍ ለአንድ ተማሪ የሚል ንቅናቄ እየተካሄደ ሲሆን፣ የዚሁ አካል የሆነው በአሪ ዞን የትምህርት ስብራትን ለመጠገን እኔም ድርሻ አለኝ በሚል መሪ ቃል የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት በሴቶች ሊግ የተዘጋጀ ንቅናቄ መድረክ ተካሂዷል። በመድረኩ ከዞኑ ስር ከሁሉም መዋቅሮች ሴቶች የተገኙ ሲሆን፣ ተሳታፊዎችም መድረኩን መነሻ በማድረግ እንዲህ አስተያየታቸውን ገልጸዋል።
ተማሪዎች መጽሐፍ አጥተዋል። አሁን በዚህ አመት ያለ መጽሐፍ ነው ትምህርት እየገፉ ያሉትና አሁን መጽሐፍ የአንዳንዱ ተማሪ ለአንድ ተማሪ አንድ መጽሐፍ እንደሚያስፈልግ ሁላችን የጋራ ርብርብ እናደርጋለን የሚለውን በሞራል ነው ተነጋግረን የወጣነው። ተማሪን ማስተማር ያለበት መጽሐፉ ብቻ ሳይሆን ወላጅ ክትትል ያስፈልገዋል። ክፍተቷን ለመቀነስ ወላጅ፣ ተማሪ፣ መምህር፣ ሁላችን መንግስትም ርብርብ ማድረግ አለብን።
የተማረ ኃይል ከሌለ አገር አገር አይደለች። አገር አገር አይደለም። ያልተማረ ምን ያህል እንደሚጎዳ አይተነዋል። አገርን ለማስቀጠል የግድ መማር ያስፈልጋል። እንደ ሌሎች እንደ ትልልቅ አገራት፣ እንደ ውጭ አገራት እንደምናየው ዛሬ እኛን የሚረዱን በትምህርት እንጂ ሌላ በተአምር በልጠውን አይደለም፣ በትምህርት ነው። እነሱን ለመድረስ ደግሞ ትውልድን መቅረጽ ግድ ነው።
መድረኩን የመሩት የደቡብ ኢትዮጵያ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ ወላይተ ቢቶ ሴቶች በራሳቸው መዋቅር ለትምህርት ለውጥ ጠንክረው እየሰሩ ስለመሆናቸው ተናግረዋል።
ለተማሪ መጽሐፍ ባለመዳረሱ ዋና ችግርተኛ የምትጎዳዋ እናት ናት። ልጆች መጥተው እናትን ነው የሚያስቸግሩት። እናት የወንድ ልጅም የሴት ልጅም እናት ሁሉም ነገር ይመለከታታልና እንዴት ማስተካከልና መምራት አለብን በማለት በሊጋችን ስራ አስፈጻሚ ተነጋግረን ወደ የመዋቅሮች ስምሪት ወስደን ንቅናቄ በ12ቱ መዋቅሮቻችን እየተፈጠረ ነው ያለው። ውጤት እናመጣለን ብለን እንጠብቃለን።
እንደ ዞን ከ175 ሚሊዮን ብር በላይ ለመጽሐፍ ህትመት ገቢ ለማሰባሰብ መታቀዱን የገለጹት የአሪ ዞን ረዳት የመንግስት ተጠሪና ብልጽግና ፓርቲ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ ኢያሱ ዘርፉ ለተግባሩ ልዩ ትኩረት መሰጠቱን አስታውቀዋል።
እንደ ዞንም 175 ሚሊዮን ገንዘብ ሰብስበን ለእያንዳንዱ ተማሪ ቢያንስ አንድ ተማሪ 8 መጽሐፍ ይደርሳል ተብሎ የተቀመጠውን ግብ እናሳካለን የሚል እንደ ዞን አቋም ተይዞ የተሰራ ነው የሚገኘው።
በመድረኩ በሴቶች ላይ የሚከሰት የጡትና የማህፀን ጫፍ ካንሰር ብሎም ፌስቱላ ዙሪያ ግንዛቤ የተፈጠረ ሲሆን፣ መደበኛ የገቢ አሰባሰብ ሂደትም የተሳካ እንዲሆን ሴቶች ጠንክረው መስራት እንዳለባቸውም መልእክት ተላልፏል።